ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያንና እንዲሁም የዚክራ ቲዩብ ታዳሚያን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ እንግዲህ ያው በአንድ ኸይር ስራ ላይ ልንጠቁማችሁ እኔና አብዱሰላም ተገናኝተናል። በቤተል ላይ በቤተል ሆስፒታል የምትገኝ አንዲት ታማሚ እህታችን በጣም ትልቅ አደጋ ላይ እንደሆነች አይተን እንዲሁም ደግሞ አብዱሰላም ሂዶ ቃለ መጠየቅ አድርጎ እሷንም ብቻ ሳይሆን እዛ ሆስፒታል ላይ የሚሰሩ ዶክተሮችንም ተዟዙሮ አግኝቷቸዋል። ቃለ መጠየቅ ደግሞ አንዷን ዶክተር እንዳደረገላትም የምናሳያቸው ይሆናል። ይቺ እህታችን በጣም ትልቅ ህመም ላይ ነው ያለችው። ከዚህ በፊት በጣም እንደ ማንኛውም ሰው ትንቀሳቀሳለች፣ ትሰራለች። አረብ ሀገርም ሂዳ ሰርታ የመጣች እህት ናትና ነገር ግን በአጋጣሚ ሆኖ አላህ ስብሐነሁ ወተዓላ ፈተና አምጥቶባታል እና ይሄ ፈተና ደግሞ እኛም ልንጋራላት የሚገባ ፈተና ስለሆነ አብዱሰላም ይዘረዝርልናል በዛ ዙሪያ ላይ ያለውን እሱ ቃለ መጠይቅ አርጓት ስለመጣ ማለት ነው። አብዱሰላም።
ጀዛከላሁ ኸይረን ወንድም ሰዒድ ጀማል፣ ጀዛከላሁ ኸይረን። ውድ የዚክራ ቲዩብ ታዳሚያን እና የሰያ ቲዩብ ታዳሚያን እህቶች ወንድሞች፣ እንዲሁም በየ social media ላይ ምናልባት ይህንን ቪዲዮ የምትመለከቱ በዩቱብ ብቻ አይደለም፣ ምናልባት ቪዲዮዎቹ ከዩቱብ ወርዶ በቴሌግራም፣ በዋትሳፕ ላይ ሚዲያዎች ላይ ሊለቀቁ ይችላሉ እና ሰያ ላይ ቀርበው ጥያቄው አጠር አድርጌ መረጃውን ለመስጠት ያክል ዛሬ ቤተል ጠቅላላ ሆስፒታል እዛ ድረስ እኔም ለመገኘት ሞክሬ ነበረ። ከተገኙ በኋላም እንግዲህ ውስጥ መተንፈሻ ክፍል ላይ ነው ያለችው፣ በማሽን የምተነፍሰው እህታችን ቪዲዮ ላይ እንደምትመለከቱትም እዛ ውስጥ ማንም መግባት አይችልም። እንግዲህ ያው እኔም ቤተሰብ አስፈቅዶ እኔ ብቻዬን የገባሁት ውስጥ ከገባሁኝ በኋላ እንግዲህ ያው ለቀረጻ ሁላ ፈቃደኛ አልነበሩም ዶክተሮች፣ ፎቶ ብቻ ነው የሚቻለው ነበር ያሉት። ያለውን ጉዳይ ግን case ኡን ስላወቁት ዶክተሩን ጥሩልኝ አልኩኝ። ዶክተሮች ዋናዎችን ጠሩልኝና ያለውን ነገርኳቸው። ለቀረጻ ፈቃደኛ ሆኑ። ለቀረጻ ፈቃደኛ ሆኑ ስላችሁ ግን ዶክተሮቹ አይደለም ታማሚዋን ነው ለቀረጻ ፈቃደኛ ሆኖ ቀረጻ ያደረግነው ማለት ነው። ከዛ ባሻገር እህታችን እንግዲህ የዛሬ ዓመት አካባቢ ነው እንግዲህ ከውጭ ሀገር ወደ ኢትዮጵያ የገባች የነበረው። እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ስደት ዓለም ላይ ሄዳ ሰርታ የያዘችዋን ይዛ መታ ነበረ። ልክ ያሁን ቪዲዮ ላይም ከቤተሰቦቿ ወይም ከአክስቷ ልጅ መረጃውን ሲሰጠን ትመለከቱታላችሁና የያዘችውን ገንዘብ ሙሉ ለሙሉ በሕክምና ጨርሰነዋል። ይህም ብቻ አልበቃ ብሎን በቤተሰብ ያለውን ነገር ሙሉ ለሙሉ በሕክምና ጨርሰን እስካሁን ድረስ ሀታ በሕክምና ወደ አሁን 3 ወር ገደማ አካባቢ ነው ዶክተሯ እንደገለጸች እዛ ሕክምና ከጀመረች ከ400 እስከ 450 እስከ 500 ሺህ ብር በሚል ወጪ ነው የተደረገው ያሉ ቤተሰቦች መረጃ በሰጡኝ መሰረት። እናም እጅጉኑ አጓጊ በጣም እጅጉኑ አሳዛኝ ጉዳይ ነው። ምክንያቱም የሰው ልጅ ይለወጣል ብሎ ስደት ሄዳ መታ ያን የለፋችበትን ነገር በሕክምና እንደገና ጨርሳ የሰው እጅ አሁን ሜዳ ላይ ወድቃለች። ሀታ በመንግስት ሆስፒታል እንኳን ብዙ ጥረት ተደርጎ ነበረ፣ ግን ማሽን ግዴታ በማሽን ስለሆነ የምተነፍሰው ይህንን ማግኘት አልቻሉም። ይህንንም ያው ከቪዲዮ ጋር የምትመለከቱት ነው።
ኢንሻአላህ እንግዲህ ውድ ተከታታዮች ያው እሷን የምናቀርብላችሁ ይሆናል። አብዱሰላም ቃለ መጠይቅ አድርጎላታል። የአክስቱን ልጅ ማለት የአክስቷን ልጅ ማለት ነው። ያንን ተከታተሉና በመጨረሻም እንግዲህ ያው ሁላችሁም ያላችሁም በአቅማችሁ ሁላችሁም ልትተባበሩ ይገባል። ከስር comment ቦታ የመጀመሪያ ላይ ደግሞ የእሷን የ group link እናስቀምጥላችኋለን። በዛ እየገባችሁ የወንድሟ account ነው። የወንድሟ account የምትመለከቱት account ነው። ይሄን account በመጠቀም እሷን ባላችሁ ነገር ብትተባበሯት የተሻለ ነው። ምክንያቱም አሁን ይቺ ሰው ብር ማጣት እንጂ ወደ ቀድሞ ማንነቷ እንደምትመለስ ተስፋ ስላለ ማለት ነው። ስለዚህ ይህችን እህታችንን ተረባርበን መቼም ለሙእሚን ለሙስሊም ሙስሊም ነው ያለው ሌላ አካል መጥቶ መቼም ሊረዳ ወይም ደግሞ ያንን ነገር ሊያይ ሊመለከት አይችልም እና ሁላችንም እንተባበራት፣ ሁላችንም እናግዛት፣ ባለን ነገር እናግዛት። ዱዓችሁም አይለያት ማለት ነው። ኢንሻአላህ ወደ ቪዲዮ እንገባለን።
ቀጥታ እንግዲህ ያው ከእህቷ ጋር ቆይታ እናደርጋለን። አብራችን ቆዩ። እስቲ ስምሽን አስታውቂን መጀመሪያ።
በቲያ ደምስስ እባላለሁ።
የታማሚዋ ምንዋ ነሽ?
የአክስቷ ልጅ።
የአክስቷ ልጅ።
አብሮን ያደግነው እህቴ በላት እህቴ ናት።
ትውልዷ የት ነው ትውልዷ?
ወለኔ ነው። እድገቷ አዲስ አበባ ነው።
በደቡብ ክልል በጉራጌ ዞን ወለኔ ወረዳ ላይ የተወለደች ስትሆን እድገቷ ደግሞ ነዋሪነቷ አዲስ አበባ ነው። ነገር ግን በአሁኑ ሰዓት የአልጋ ቁራኛ የሆነችው በምን ምክንያት ነው? እስቲ ቆይታውንም ከአክስቷ ልጅ ጋር እሺ።
እህቷ እንትን ነው፣ ድንገት ውጭ ነበረች፣ መጣች። ስትመጣ ትንሽ ሳውዲ ነበረች።
ውጭ የት ነበረች? መች ነው የመጣችው ከሳውዲ?
አንድ አመት ከምናምን ከ5 ወር ይሆናል።
ስትመጣ normal ነበረች?
አዎ፣ ደህና ናት፣ ግን ትንሽ አማት ነበር። ከዛ በቃ እያየ እየባሰ እየባሰ እየባሰባት ነው የመጣው እና ድንገት ነው ረመዳን ላይ በቃ ድንገት faint አደረገችና ስናመጣ እንዲህ አይነት case እንዳለባት።
የትኛው ረመዳን? የባለፈው?
አዎ፣ በአሁኑ ረመዳን።
እሺ።
እንደዚህ ተመረመረች እና እንዲህ አይነት case እንዳለባት፣ የነርቭ እና ይሄ ችግር እንዳለባት ነገሩን። በቃ እኔ
ቀጥታ መጀመሪያ እዚህ ነው ሕክምና የጀመራችሁለት?
እኛ በቃ ቀጥታ ቅርብ ስለሆነ faint ስታደርግብን እዚህ ነው ያመጣናት።
እሺ።
ከዛ ያው እንደምታየው ነው፣ በማሽን ነው የምትተነፍሰው። የመተንፈሻ እና የዚህ እንትኑ ችግር ነው። የዚህ ከኋላ ያለው ችግር ያመጣባት የመተንፈስ የመዋጥ ችግር፣ የማውራት ችግር ነው ያመጣባት።
Okay። አሁን ዋና ችግሯ ነርቯ ነው ወይስ ምንድን ነው?
ነው ዋናው ችግሯ የጭንቅላቷ ነው።
የጭንቅላት ነርቭ።
አዎ፣ የጭንቅላቷ case ደም መሰብሰቡ እሱ ነው ይሄንን ነገር እንትን መቆጣጠሪያው እንትን ያለባት።
የመንግስት ሆስፒታል ሞክራችሁ ነበር?
የመንግስት በጣም ሞክረን እስካሁንም እየሞከርን ነው። እስካሁን እየሞከርን ነው። ቦታ የለም እያሉን እሷ normal ክፍል ስላይሆነ ሆነች ICU ክፍል ነው የሚያስፈልጋት በማሽን። ስለዚህ ያ ክፍል ደግሞ ሙሉ ነው።
በማሽን እንጂ መተንፈስ አትችልም።
ማሽን ያለበት ክፍል ደግሞ ሙሉ ነው እየተባለ ይኸው እስካሁን ያላትን ነገር እሷም ይዛ ያመጣችውን ከሳኡዲ ጨረስን። ከዛም ሰው እንትን ብሎ ያመጣላትን በጣም ብዙ ብር ጨረስን። አሁን ከአቅማችን በላይ
በአማካኝ እስካሁን ሕክምና ከጀመረች ስንት ብር ጨርሳለች?
በግምት 400,000፣ 450 እንደዛ ጨርሳለች።
እስከ 450 እስከ 400።
በግምት ነው። ሊበልጥም ሊያንስም ይችላል።
አሁን እሺ ያለው የህክምና ሁኔታ ላይ በቀን ቢያንስ በ24 ሰዓት ውስጥ ወጪ ምን ያክል ወጪ እየተደረገ ነው ያለው?
በቀን እኔ ስገምት ከ13,000 እስከ 14,000 ያስፈልጋታል ለምን ማሽኑ ውድ ነው።
በቀን ውስጥ።
ይሄኛው ማሽኑ ውድ ነው። በጣም ውድ የሚያደርገው እሱ ነው። የነርሶች የዶክተር አለ እንደምታየው የግል ሆስፒታል ነው። የመንግስት ብንል ብንል ስላጣን ከአቅማችን በላይ ሆነ።
Okay፣ አሁን ያው የታችን አጃኢብ መናገር አትችልም። እሺ አሁን እስቲ አንዳንድ እህቶች ወይም ደግሞ ይህንን ቪዲዮ የሚከታተሉ ሰዎች እርዳታ ማድረግ ቢፈልጉ በምን ማድረግ ይችላሉ?
አለ account፣ የወንድሟ account አለ፣ በእሱ ማድረግ ይችላሉ።
የአጃኢባ ወንድም ነው።
ወንድም ነው።
እስቲ account ኡን ትነግሪናለሽ?
አሁን ውጭ ነው፣ ያው መግባት ስላልቻለ ነው።
Account ኡን ንገሪን። እሺ።
እሺ።
1000
388 67 461።
እሺ። እሺ። ስም ማን ነው?
የኢትዮጵያ ንግድ ባንክ ነው።
ስም?
አህመድ ኑር ጀማል።
አህመድ ኑር ጀማል የታማሚዋ ወንድም ማለት ነው። ለበለጠ መረጃ 09
ስልክ ቁጥሩን ልንገርህ። 0967 65 32 69።
አማራጭ ስልክ?
አማራጭ 0911፣ ይሄ የኔ ነው።
እሺ።
43 08 05።
እሺ ውድ የተከበራችሁ የሰያና እንዲሁም የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ለወገን ደራሽ ወገን ነውና እህቺ እህታችን በገንዘብ እጦት ህይወቷ ማለፍ ስለሌለባት ከዚህ በፊት እንደሚታወሰው በ10 ቀን ውስጥ ከ700 በላይ ሺህ ወንድማችን ሱልጣን ነጋሽን ለሕክምና ጥሪ ባደረግነው እንዲሁም እንደሚታወሰው ለወንድማችን አብደላ ሸሪፍም በተመሳሳይ ሁኔታ ጥሪ ባደረግነው በቅርብ ቀናቶች ውስጥ ከ1,500,000 በላይ መሰብሰቡ ለእናንተ የሚገለጽ ነው። በመሆኑም የወንድማችን የሱልጣን ነጋሽ ህይወት በአላሁ ስብሐነሁ ወተዓላ ብስራቱን ጭምር ወራት ባልሞላ ውስጥ ውጤትንም ማየታችሁ ይታወሳል። በመሆኑም እችም ታዳጊያዊ እቺ ወጣት ሕክምና አድርጋ ልክ እንደኛው ቆማ ማየት ስላለባት ሁላችንም የአቅማችንን 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክሙ ነው እንደሚባለው ሁላችንም ተረባርበን የህይወት አድን ጥሪ ሁላችንም እንረባረብ። ጀዛኩሙላሁ ኸይረን። ኢንሻአላህ አብራችሁን ቆዩ። ውድ የዚክራንና የሰያ ቲዩብ ታዳሚያን እህቶች ወንድሞች፣ አሁንም እንግዲህ ከእህታችን አጃኢባ ጀማል ያለን ቆይታ ቀጥለናል። አሁን ደግሞ የእሷን በሽታ ወይንም የእሷን case ክትትል ያደረገችላት ያለችዋ ዶክተር ስሟን ታስተዋውቀንና አሁን ስትገባ የነበረችበትና አሁን ላይ ያለችበት ሁኔታዎችን ኢንሻአላህ ማብራሪያዎችን ትሰጠናለች። ዶክተር ለዚህ ፈቃደኛ ስለሆንሽ በመጀመሪያ ቅድሚያ አመሰግናለሁ። እስቲ ስምሽን አስተዋውቂ።
እሺ፣ አመሰግናለሁ። ዶክተር ሰላም ስዩም እባላለሁ። የውስጥ ደዌ resident ነኝ።
አጃይባ ያው ታካሚያችን ናት። ባለፉት 3 ወራት እኛ ጋር በ ICU ሕክምና ክፍል ወይም ደግሞ በጽኑ ሕክምና ጽኑ ህሙማን ክፍል ውስጥ የተከታተለች ትገኛለች። ያው ላለፉት 76 77 ቀናት ያህል የ tracheostomy የምንለው ደግሞ ይሄ በአንገት በኩል መተንፈሻ መሳሪያ ገብቶ እንድተነፍስ በማድረግ እያገዝናት እንገኛለን። ባጋጠማት ይሄ posterior fossa hemorrhage infarction ይባላል። የጭንቅላታችን የኋለኛው part ላይ ደም የማያገኝ part አለ። በሱ የተነሳ ያጋጠማት የመዋጥ ችግርና የመተንፈስ ችግር አለ። እሱን በማሽን እያገዝናት እንዲሁም አንዳንድ መድኃኒቶችን መስጠት እያገዝናት እንገኛለን።
እሺ ዶክተር እናመሰግናለን። እና እስካሁን ድረስ ባለው ሂደት ላይ መተንፈሱ እንኳን እንደማትችል ነው ተገለጸ ያለው። እና አሁን social media ላይ ምናልባት ቤተሰቦቿ ቅድም interview ሳደርጋቸው ነበሩና የእርዳታ አቅማችን አይችልም እና እስካሁን ድረስ ባለው ሂደት ላይ ያለ ነገር ተሟጠናል የሚል ነገር ነው ጥሪያቸውን ያስቀመጡትና የሕክምናው ሂደትስ ምን ይመስላል? ከዚህ በኋላ ያለው ሂደትስ የገንዘብ መጠን ይሄን ያክል ተብሎ መገመት ይቻላል ወይ? የመዳኗ ሂደትስ የሷ ነገር ምንን ይመስላል?
ያው ያለው ነገር አስቸጋሪ ነው። በሷ case ላይ እስካሁን በማሽን እገዛ ከሆስፒታሉም እርዳታ እየተደረገላት ነው እስካሁንም ያለችው። በገንዘብ አኳያ ብዙ አይነት እርዳታዎች እየተደረጉላት ይገኛሉ። ከሆስፒታሉ በኩል ነው በማሽኑ እየተረዳችው ያለችው። በሕክምና አንዳንድ የሚያስፈልጋት ኢንፌክሽን ሲፈጠር ICU ሲቆይ ብዙ ጊዜ የሚፈጠሩ ነገሮች አሉና እነሱ እሱን እየታከመች እየተረዳች ነው ያለችው። አስቸጋሪ ነው። አሁንም ከዚህ በኋላ ከማሽን ሙሉ ለሙሉ ትለቃለች የሚለው ነገር አስቸጋሪ ሊሆን ይችላል። እንግዲህ እርዳታ የሚደረግላት ከሆነና ከተቻለ በቤት በኩል ቤት እንደዚህ በኦክሲጅን መተንፈስ እንድትችል ቢያንስ እንደዚህ አይነት ነገሮችን ማሽንም አንዳንድ manual ላይ ያስፈልጋት ይችላል አሁን ባለው ሁኔታ ላይ እና እንደዛ እገዛ ማግኘት ትችል ጥሩ ነው ያለው። እንግዲህ እንደዛ ቢሆን ጥሩ ነው።
ውድ ተመልካቾቻችን እንግዲህ ለወገን ደራሽ ወገን ነውና የበኩላችንን አስተዋጽኦ ማበርከት እንግዲህ እቺ እህታችን እንደኛው ስደት ላይ ተሰዳ ሰርቼ እለወጣለሁ ብላ ሰርታ ያገኘቿን የአረብ ሀገር ያገኘቿን ገንዘብ ይዛ ሀገር ገብታ ነበር። ነገር ግን እንደኛው የኖረች ህይወቷን የገፋች ደግሞ አልተቻላትምና የአላሁ ስብሐነሁ ወተዓላ ውሳኔ ሆኖ የአልጋ ቁራኝ ሆናለች። ያዘችዋንም ጨረሰች፣ የቤተሰቦቹም ሸክም ሆነች። ከሸክምነትም አልፋ ደግሞ ሜዳ ላይ ወደቀች። አሁን ቤተሰቦቿ ቅድም እንደሰማችሁት ከአቅማችን በላይ ነውና የበኩላችሁን አስተዋጽኦ አድርጉልን ነው የሚል ጥሪ ያስተላለፉት። ዶክተር ለነበረን ቆይታ እጅጉን አመሰግናለሁ። አላህ ይስጥልን። አመሰግናለሁ። ውድ የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም በየ social media ላይ ያላችሁ በየዓለም ዳርቻ ያላችሁ እህቶቻችን ወንድሞቻችን ጀዛኩሙላሁ ኸይረን። ከዚህ በፊትም ጥሪ ላደረግንላቸው ምላሽ አስቸኳይ ምላሽ እንደሰጣችሁ ይታወሳል። አሁንም እንግዲህ ለወገን ደራሽ ወገን ነውና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ይህንን ነገር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐዲስ ስናመጣው አንድ ሙእምን ለአንድ ሙእምን ልክ እንዳንድ ቤት ነው የተባልነውና አንደኛው ቁስል እንግዲህ የአንዳችን ቁስል ለአንዳችን መድኃኒት ሊሆን ይገባል። ሁላችንም እርስ በርሳችን ተያይዘን መደጋገፍ ስላለብን የሆስፒታል የነበረን ቆይታ ከዶክተሯም ጋር የነበረን ቆይታ አጠቃላይ ያለው ነገር ይህንን ይመስለን ነበር። የተቻለንን ሁላችንም ሐታ 50 ድርሃም፣ 20 ድርሃም፣ 10 ድርሃም መላክ በካርዱ እንኳን መላክ ብትፈልጉ ወደ ዋትሳፕ ግሩፖቻችን ጎራ በማለት ወደ ገንዘብ ሰብሳቢዎች ጋር የአቅማችንን ብንወረውራት ተሰብስባ ለዚች እህታችን ደግሞ አንድ መድኃኒት መግዣ ልትሆን ስለምችል ሁላችንም አነሰ በዛ ሳንል የበኩላችንን አስተዋጽኦ እንወጣ። ለነበረን ቆይታ እጅጉኑ በአላህ ስም እያመሰገን ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።